እህት ፋጡማ የኔ እህት ማለት ነው። አላህ ሙሉ አፊያሽን ይመልስልሽ። ግን ሀገር ቤት ሄደሽ ልጆችሽንና ቤተሰቦችሽን አይተሽ መተሽ ሰበብሽን አድርሺ ማለት ነው። ከአላህ በታች መተሽ ሕክምናውን አድርጊ። በዛው ሄደሽ እንዳትቀሪ። እኔ ከራሴ ተሞክሮ ልንገርሽ ማለት ነው። በልጅነቴ በጣም ታምሜ ደክሜ የቀሪ እህል ራሱ ተዘጋጅቶልኝ ማለት ነው። ከዛሬ ተነገ ትሞታለች ተብዬ ተጠበቅኩኝ እና መጨረሻ ላይ አባቴን ትልቅ ሆስፒታል ውሰደኝና ያመመኝን በሽታ ያውጡልኝና ልሙት ብዬ ስለው የዛን ውለታ ሐኪም ቤት እኔንም ይዞ ሳይሄድ ማለት ነው። ሁል ቀን እንመላለስ ስለነበር በጣም ስለደገምኩ ቤት ጥሎኝ ሄዶ ወረቀቱን ብቻ ጽፎ ነው የመጣው። ለጥቁር አንበሳ refer ጽፎ ሲመጣ ትኬት ቆርጦ ነው የመጣውና እናቴ ሲያሳያትና ሲነግራት ኦኦ ነው ያለችው። ልጄን አልሰድም፣ እንዴት ሬሳ ከቤት ይወጣል? እዚሁ ከዘመዶች ጋር አልቅሼ ቀብራታለሁ እንጂ እዛ አትሄድም ብላ ኦኦ ብላ አሸመገለች። አባቴን እግሩ ስር ወደቀች። ቤተሰቦቿ ተሰበሰቡ ሊያስቀሩኝ ማለት ነው። አባቴ እሞታለሁ እንጂ ልጄን አላስቀርም፣ ልጅቱ የኔ እንጂ የእናንተ የሽማግሌዎቹ አይደለችም ብሎ እምቢ አላቸው። እንደዚህ ብላ ልጄ ይዣት ሳልሄድ ብትሞት እስከ መቼም ከውስጥ ያጠፋም፣ ግን አድርሻት እዚያ ቦታ ደርሳ ታይታ ከሞተች አላት አላህን የወሰዳት እንጂ እኔ አይደለሁም፣ ጸጸትም የለብኝም። ስለዚህ ልጄ አለችበት ቦታ ሳላደርሳት አትሞትም እጄ ላይ ብሎ ይዞኝ ሄደ ማለት ነው። ሲሄድ በአልጋ ነው ባስተራ ድረስ የሄድኩት። ባስተራ ሩቅ ነው ከቤታችን ባሱ ተራ ድረስ በእግሬ መሄድ ስለማልችል በአልጋ ነው ይዞኝ የሄዱት። ከዛ በ15 ቀን የታክሜ ስመለስ አልሐምዱሊላ በእግሬ ቀጭ ቆየልኩኝ ከባስተራ ቤት ድረስ እናቴ ጋር ነው የገባሁት ማለት ነው። ከዛ እናቴ ምን እንደምትለኝ ታስታውሽ ልንገርሽ። የዛ ጊዜ እኮ አባቴ እንዳሸመገልኩበት እኔ መስሎ አስቀርችሽ ኑሮ ትሞች ይሆን ነበር። ሰበቡን በማድረሱ አልሐምዱሊላ ዛሬ ድነሽ ይኸው ሰው ሆነሽ አየሁሽ ትለኛለች። እና እግረ ቀጭን ይሞታል ሲባል እግረ ወፍራም ይሞታል ይባላል። አንቺ ስለታመምሽ አትሞችም፣ አላህ የጻፈልሽን ህይወት ትኖሪያታለሽ። ስለዚህ ሂደሽ ተመልሰሽ ስበብሽን ማድረሽ በሕክምና ግድ ያለብሽ ማለት ነው። ሀቢቤት ለአንቺም ለልጆችሽም ስትይ እና በዛ ሄደሽ እንዳትቀሪ። የሀገር ቤት ሰው በጣም እፈራዋለሁ፣ እርግጠኛ ነኝ ማለት ነው። ትሞቻለሽ እዛ ዘመድ የሌለበት እዚሁ ዘመድ ጋር እንቀብርሻለን ብለው ለማስቀረት እንደሚሞክሩ እርግጠኛ ነኝ። ግን አንቺ መተሽ ሰበብሽን ማድረስ አለብሽ ማለት ነው። ሀቢበቲ ከአላህ በታች ምንም አላህ ያልጻፋትን ነገር ሰው አይጽፍልሽም እና መተሽ ሰበብሽን አድርሺ። ትድኛለሽ ብዬ ተስፋ አለኝ። ከአላህ ተስፋ አትቁረጪ። ሱብሃናላህ የተባለው ቀርቶ ያልተባለው በአንድ ቀን በአንድ ሰከንድ የሚቀይረው እሱ አንድ አላህ ነው እና ሁሉ ነገር ሊቀይርልሽ ስለሚችል ሂጂና ልጆችን አይተሽ ሳትቆይ ጊዜ ስለማይኖርሽ የአንድ ወር አስመትተሽ ሁሩጅ ኒሀይ እንዳታስመቺ ሁሩጃው ታስመችና ሂጂና መተሽ ሕክምናሽን አድርጊ፣ ሰበብሽን አድርሺ። በማንኛውም ሀል ሆነሽ እድሜሽን ለልጆችም ሆነ ለአንቺም ሆነ ለቤተሰቦችሽ ማቆየት አለብሽ ማለት ነው። ሀቢበቲ ሰው ስለታመመ በበሽታ ጥናት የሰው ልጅ አይሞትም። ያም ቢሆን እኔ የለሁም ነበር ማለት ነው። እና ስለዚህ ሰበቡን አድርሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁም ላላ ብላችሁ ያስቀየምኳችሁ ካላችሁ አፉ በሉኝ እና ኢንሻአላህ እኔ ተስፋ አልቆርጥም፣ ግን በሽታ ተገኝቷል። 8 ወር ሙሉ በሐኪም ስሰቃይ ኑሬ አሁን CT scan የጉሮሮ ኦፕራሲዮን ናሙና ተወስዶልኝ በሽታ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን ጀምር ነበረ። ኬሞቴራፒና ጨረር እንሞክርልሽ ብለው ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኖሮኝ አልኩኝ በህዲ አራተኛ ደረጃ ስለደረሰ የአካባቢውን ስለያዘው እና የድምፅ አውታርሽ የድምፅ ማስተላለፊያ አውታሮሽ ቦታ የመዋጫ ክፍልሽ ቦታ እንዲያለ መነሳት አለበት አብሮ በኦፕራሲዮን። ከዛ እዚህ ላይ እዛ ከአንገቴ በታች ትቦ ተቀብሮ በዛ ልተነፍስ፣ ምግብ ደግሞ በዚህ በሆዴ በኩል ምግብ ትቦ ተቀብሮ በዛ ምግብ ልወስድ በሲሊንጋ ነገር ፈሳሽ አሉኝ። ትናንትና እንደገና እኔስ ይቅርብኝ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ ሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱአ አድርጉልኝ።
ሰላሙ አለይኩም ወረህመቱላህ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ የቻናል ቤተሰቦች። እንግዲህ ይህንን ከቲክቶክ ያወረድኩትን ቪዲዮ ሁሉም share እና እየተቀባበለው ነው። እንዳያችሁት ነው እህታችን ማለት ነው። እህታችን ፋጡማ እሙ አብድራህማን ትባላለች ማለት ነው። እና አላህ ሙላፊያዋን ይመልስላት እህቴ፣ አላህ ሙላፊያሽን ይመልስልሽ። ሱብሃናላህ ዶክተሮች የሰውን ህይወት አይቀጥሉም ወይንም አያጠፉም ማለት ነው። አላህ የጻፈልን ቢሆን እንጂ የሚወስደንም የሚመልሰንም ማለት ነው። ስለዚህ እነሱ ቋን ስለቆጠሩልሽ ወይንም መጨረሻሽ ደርሷል ስላሉሽ እሞታለሁ ብለሽ ተስፋ አትቁረጪ። ለጤናሽን አላህ ይመልስልሽ፣ ለልጆችሽ፣ ለሀገርሽ አላህ በሰላም ያብቃሽ። ግን ሳስብሽ ሳስብሽ አሁን በቅርብ ነው የመጣሽው ኮንትራት እና ትልቅ ሆስፒታልም እንደገባሽ ነው እስካን ራሱ የታየሽው። እንዴት ነው የግል ያኔ ከጠለብ የጠፋሽ ምናምን ብትሆኚ ትልቅ ሆስፒታል የመግባት እድሉ ብዙም አይኖርሽም ብዬ ስለምገምት ማለት ነው። እና እርግጠኛ ነኝ ህጋዊ ከሆንሽ መቼም ሰው አንቺን ያንቺንም ባይቶ ይሄንን ያክል በሽታ ተሸክመሽ ማንም የሚጨክንብሽ የለም። ኢንሻአላህ በኢዝኒላህ የምትፈልጊው ነገር ይዋጣልሻል ብዬ ተስፋ አለኝ ማለት ነው። መቼም እኛ የመዳም ቅመሞች አፍ ያላቸውን ብቻ ነው እንጂ የምናሸረጉድላቸው የአንቺን ቢጤና የኔን ቢጤ ምስኪን ማንም ዞር ብሎ አያየውም ማለት ነው። ላይኑ በብዙ ስላየሁት እና ስለ ጀረብ ናቸው ማለት ነው። የመዳም ቅመሞች ሲባሉ በቃ ለታዋቂ እንጂ ለእንደኛ አይነቱ ዞር ብሎ አያዩም። ሆኖም ግን አሁን በጣም በማንድ ነው በቲክቶክም share እየተደረግሽ ስለሆነ ኢንሻአላህ ከአላህ ተስፋ አንቆርጥም። የምትፈልጊው ነገር ይደረግልሻል ብዬ ተስፋ አለኝ። ያ ደግሞ ሲደረግልሽ ሀገር ቤት ሄደሽ ልጆችሽን ቤተሰቦችን አይተሽ ቶሎ ለመመለስ ሁሩጅ አውደ አስመትተሽ እንድትመለሺ እና ሕክምናውን እንዳሉሽ ሆነሽ እዚሁ ሀገር በትልቅ ሆስፒታል ገብተሽ እንድትታከሚ ምኞቴ ነው ማለት ነው። ልጆቼ ጋር ሄጄ ልሙት የሚለውን ይሄን አትወስኝ፣ በአንቺም በልጆችሽም ላይ አትወስኝባቸው በየቲምነት እንዲያድጉ ማለት ነው። በአላህ እኔ አሁን እዚህ ጋር ይሄን ዩቲዩብ ሰራ የመጣሁት ለሌላ አይደለም። ወላሂ ይሄ በቃ ተስፋ ቆርጠሻል አንቺ ማለት ነው። ተስፋ አትቁረጭ፣ ከአላህ መቼም ተስፋ አይቆረጥም። ያኔ ሞትሽን ቁጭ ብለሽ ባገሽ ላይ ሄደሽ ቤተሰብ ላይ ሆነሽ መጠባበቅ የለብሽም። ሰበብ ካለ ሰበቡን ማድረስ ግድ ነው። ብዙዎችን ታመው በጠና ታመው በአልጋ ላይ ተኝተው ህይወታቸው እየተነፈሰች የሚኖሩ ብዙ አይተናል። አንቺ ደግሞ ህጋዊ ከሆንሽ ሰዎች በጣም ደህና ሰዎች ከሆኑ ኢቃማሽን ኸላስ ኹሩጅ ኒሀይ አያምቱብሽ። ለምኛቸው ሄጄ ልጆችን አይቼ መጥቼ እዛ ሕክምና በደንብ ስለማላገኝ እዚህ እንዲታከም ፈልጋለሁ ባያቸውና ደርሰሽ ልጆችሽን አይተሽ አላህ የፈቀደልኝን እቀበላለሁ ብለሽ ወስነሽ ተመልሰሽ እንድትመጪ ምኞቴ ነው ማለት ነው። እና እንድትታከሚ የተባልሽውን እንድትሞክሪ ማለት ነው። ከዛ ውጭ ያለው ደግሞ በአላህ እጅ እንጂ በእነሱ እጅና በአንቺ እጅ አይደለም። አላህ እዚሁ ይቋረጣል ካለሽ ትቋረጣለሽ ነፈስሽ ማለት ነው። ግን ትቀጥያለሽ ካለሽ ደግሞ አላህ ሰበብ ይሰጥሽ ይሆናል እና እዛ ሄደሽ እንድትቀሪ አልፈልግም ማለት ነው። ግን ሳትሄጂና ሳታያቸውም ደግሞ ሕክምናውን እንድትጀምሪው አልፈልግም። ግን ሄደሽ ልጆችሽን አይተሽ ቤተሰቦችሽን አይተሽ ልጆችሽን አማና ሰጥተሽ ሳትባቢና ሳታባቢያቸው ኢንሻአላህ እዛ ደህና ሕክምና አለ ብለሽ አረጋግተሻቸው ቤተሰቦችሽን። የኛ የሀገር ቤተሰብ ኧረ እዚሁ ሙተሽ እዚሁ ልቅበርሽ ነው የሚልሽ፣ እርግጠኛ ነኝ። እዛ ሄደሽ አይፈቅዱልሽም እንድትመለሽ። ግን ሆኖም ግን ማሸነፍ አለብሽ አንቺ ማለት ነው። በአላህ ተወክለሽ ሳይሽ ዩቲዩብሽ ውስጥ ገብቼ ብዙ ነገር አይቻለሁ። ቲክቶክሽም ገብቼ ብዙ ነገር አይቻለሁ። ጎበዝና ጀግና እናት ነሽ ማለት ነው። የኔ ባለሙያ አማና ደርሰሽ ተመልሰሽ ሕክምናው እንድታደርጊ በየትም ምግብ ይስጡሽ። ለምን የውሃ ጠብታ በሰከንድ ጠብጠብ እያልሽ አትገባም በሰውነትሽ ማለት ነው። አልሙሂም በህይወት ቆይ ማለት ነው። ሄደሽ እጅ ሰተሽ እዛ እንድትቀሪና ሞትሽን ቤት ውስጥ ቁጭ ብለሽ እንድትጠባበቂ አልመኝልሽም ማለት ነው ሀቢበቲ።
ሰበብ ካለ ከአላህ በታች ሰበቡን ማድረሽ ግዴታው ያንቺ ነው። ሰበብሽን አድርሽ ማለት ነው። ዶክተር ሰበብ ካረጉልሽ ሳትቆይ እዛ በሽታው በጣም የጎዳሽ ከሆነ፣ አራተኛ ደረጃ ደርሰ ከሆነ ቶሎ እንትን ስለሚል ሳትቆይ አይተሽ ለወር አስመትተሽ ብትሄጂ በሳምንት በ15 ቀን ቤተሰቦችን አይተሽ፣ መቼም ናፍቆት ናፍቆት ነው ምንጊዜም፣ ግን አንቺ በህይወት ብትቆይላቸው ነው ለልጆችሽም ለእናትሽም ማለት ነው። ስለዚህ አማና አለይክ ያ ፋጥማ። ግን ወላሂ ላዚም የት እንደማውቅሽ አላውቅም። አላሁ አለም። ገና ሳይሽ ልቤ ድንግጥ ነው ያለው። ማውቅሽ ነው የመሰለኝ። እኔ እንጃ፣ እኔ እንጃ ብቻ በአካል ማውቅሽ ነው የመሰለኝ። አላሁ አለም። ግን እስኪ ይሁን አለኩልሃል ማለት ነው። እህቴ ከጎንሽ ነን፣ እርግጠኛ ነኝ። እኛ መዳም ቅመሞች መቼም እርስ በራሳችን ብዙም አንጠያየቅም እና ከጎንሽ እንሆናለን ብዬ ተስፋ አለኝ። እኔም ከጎንሽ አለሁ በአላህ ፍቃድ ማለት ነው። ሂጂና ቤተሰቦችን አይተሽ ሰበብሽ እንድታደርሽ ከአላህ በታች ተስፋ እንዳትቆርጪ በአላህ እድናለሁ የሚለውን ወስነሽ ተመልሰሽ መጥተሽ ሕክምናውን እንድታደርጊ ምኞቴ ነው ማለት ነው ሀቢበቲ። እና በዚህ አጋጣሚ ማለት ነው እቺ እህታችን ፋጥማ ዩቱብ ከ4 አመት በፊት የተከፈተ ዩቱብ አላት። ለእኑ ወላሂ ዛሬ ገብቼ ሳይ ነው የዋልኩት ማለት ነው። ዩቱቧን እኔ አላውቃትም። ያው በዚህ በቲክቶክ አሁን እንትን ስላለች ነው ያየኋት ማለት ነው። ግን ገብቼ ሳይሆን ቆንጆ ቆንጆ ቪዲዮዎች አሉ። ከ3 አመት በፊት፣ ከ4 አመት በፊት የተለቀቁ፣ ከ2 አመት በፊት፣ ከ1 አመት በፊት፣ ከ7 ወር በፊት የተለቀቀ ቆንጆ ቆንጆ፣ ለምሳሌ ስፌቶቿ ማሻአላህ ስፌት እኔ ስፌት እችላለሁ እላለሁ። በህይወቴ እንዳንቺ አይነት ሰፊት አይቼ አላውቅም ማለት ነው። እጅሽ ይባረክ የኔ እህት። ይሄንን የሚያምር እጅሽን አላህ ደግምሽ ሙሉ ጤናሽን አፍያሽን አግኝተሽ ሰርተሽ ሰደቃ ምትሰድቂበት አላህ ያርግልሽ ሀቢበቲ። እና ዩቱብ አላት። ዩቱቧን ገብታችሁ subscribe አድርገው 3480 ምናምን subscribe በ4 አመት ውስጥ 366 ቪዲዮዎች share አድርጋበታለች። ቀርጬዋለሁ ማለት ነው። Screenshot አንስቼዋለሁኝ። አሁን አስገባላችኋለሁ ቪዲዮዋን ራሱ ማለት ነው። ወላሂ በጣም ነው የገረመኝ። የእኛ የመዳም ቅመሞች የት ቦታ እንደምንውልና የት ቦታ ተገትረን እንደምናድር እና እርስ በራሳችን ብንተዳደግ ኖሮ የት በደረስን ነበር። እች ልጅ ይህን ዩቱብ ከ4 አመት በፊት ከከፈተችው በሀገሯ ላይ ራሱ viral ወጥቶላት ኖሮ ሰርታ መለወጥ ትችል ነበር። 10 አመት ሰርቻለሁ ብትላችሁ እዚህ ቲክቶኩ ለቀቀችው እንትን ላይ 10 አመት፣ አሁን 10 አመቷ ሙሉውን ቁጭ ብላ እዚሁ አይደለም አገር ቤት ሄዳ አሁን አዲስ ኮንትራት የመጣች ነች ማለት ነው። አገር ቤት ሄዳ አልሆንላት ብሎ አልሳካላት ብሎ አዲስ ኮንትራት የመጣች፣ አሁን የሳኡዲ ኮንትራት የተከፈተው ገና አንድ አመት አልሞላውም አይደለም፣ እዛ ላይ የመጣች አዲስ ኮንትራት ነች ማለት ነው። ዩቶቧን ገብቼ ሳየው ከ7 ወር በፊት share ያደረገችው ቦሌ ሆና ማለት ከ7 ወር በፊት የቀረጸችው ቪዲዮ፣ ከ7 ወር በፊት የተለቀቀ ቪዲዮ አላት ማለት ነው። እዚሁ ላይ ያስገባላችኋለሁኝ እና 3480 ቤት መሰለኝ ይሄ የለቀችው ቪዲዮ 366 ያላት subscribe ይኸው እንዳያችሁት ማለት ነው። ያያችሁት ነው። የእህታችን ፋጡማ እዚህ ጋር ስራ መሰረቼ ብላ ስላለች ከሀገር ከመጣች ከ8 ወር አይበልጣትም። አሁን አዲስ ኮንትራት መጣ ማለት ነው። እዚህ ጋር ከ6 ወር በፊት የተለቀቀ ቪዲዮ ተኸየ 381፣ 1000፣ 1400፣ 500 አላት። እሺ ይቺ ልጅ ጥሩ አድርጋ የምትሰራ ልጅ ነች። ይሄ ሁሉ ቀብ ሲተሽ ወርቀ ሲተሽ ከ6 ወር በፊት የተለቀቀ ነው። ይሄ እንግዲህ ልጇ ነው የሚሆነው ማለት ነው። ይሄ ከ1 ዓመት በፊት የተለቀቀ ነው። አገር ቤት እያለች ከ7 ወር በፊት share ያደረገችው ቦሌ ሆነ። እሱ ነው የምፈልገው እኔ ማለት ነው። ይህንን ቪዲዮ ነው የምፈልገው።
ረህመቱላሂ ወበረካቱ። ውድ ተመልካቾቼ፣ የቲክቶክ ተከታታዮቼ፣ አሁን ቦሌ ኢንተርናሽናል አየር ማረፊያ ወደ ሳውዲ ልንሄድ ነው። አሁን አካሄዳችን ነገር ትገረማላችሁ። መጀመሪያ እንትን ዱሃ እንሄዳለን። ኩዌት ነው የምንሄደው። ኳተር፣ ዱሃ ኳተር ነው አይደል? ከኳታር ሪያድ። ስለዛ ነገ ጠዋት ነው ሪያድ የምንገባው። እንግዲህ ቅናችሁ የውላ ሼቄ ነው፣ አዲስ ነው፣ fresh ናቸው አብዛኞቹ። አንዳንድ ደግሞ አሉ። ችኛዋ ደግሞ እንትን ናት እና በቃ ቲክቶክ አለኝ አዩ አይደል ቀኝ አይደል ቀኝ እና ይሄን ይመስላል። በቃ ይኸዛ ይሄ ደግሞ የእንትናችን ስም ነው። ይኸው እና በዚህ በኩል ማለት ቆይ ማውልቄ ላሳያችሁ። እያጭበረበሩ ሰው እየበሉ ለዚች 2000 ብር ነው የከፈልነው።